ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ለምሳ፣ ለራት፣ ለግብዣም የሚሆን መከሮና ፈተሺኖ የሚሉትን የመኮረኒ አይነት አሰራር ነው ይዤላችሁ የመጣሁት። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮን እስከ መጨረሻ በመከታተል እናንተ ሞክሩት፣ ትወዱታላችሁ። በቅድሚያ የሚያስፈልገን የዶሮ ስጋ ነው። አጥንት የሌለው የዶሮ ስጋ ደረቱ አካባቢ ያለው፣ በአማርኛ ፈረሰኛ እንላለን አይደል? ፈረሰኛ የምንለው ግን አጥንትም ያለውን ጨምሮ ነው። ነገር ግን ደረቱ አካባቢ ያለው ስጋ ማለት ፈረሰኛ የኛ የምንለው ለማለት ለማስረዳት እንዲያመቸኝ ነው ግልጽ ማድረግላችሁ። ደረቱ አካባቢ ያለውን የዶሮ ስጋ አጥንት የሌለው እንከትፋለን። ከበረዶ ቤት አውጥቼ ውሃ ውስጥ አረኩት። ወዲያውኑ ቅዝቃዜው እንደለቀቀ ከትፌ ማጥለያ ላይ አደርገዋለሁ። የቀረው ቅዝቃዜ እርጥበት በወንፊቱ አማካኝነት በደንብ ጥልል ብሎ ወይም ተንጠፍጥፎ ስለሚወጣለት ማጥለያ ላይ ማድረጋችን ይጠቅመናል ማለት ነው። በመቀጠል ትንሽ ጨውና ቁንደ በርበሬ ወይንም በአረብኛ ፍልፍል አስዋድ የሚሉትን ማለት ነው አድርገን መቀመም እንችላለን። ሌሎች ግብአቶችን እስከምናዘጋጅ ማለት ነው። ፍሪጅ ውስጥ ማድረግ አይጠበቅባችሁም። ካስፈለገ ግን በጋ ከሆነ የምትሰሩት ሙቀት ስለሚሆን ኩሽና ቁንደ በርበሬና ትንሽ ጨው አድርጋችሁ ለውሳችሁ ፍሪጅ ውስጥ አስቀምጡት። ዶሮ ከበረዶ ቤት የወጣ ለረጅም ሰዓት ውጪ ላይ አታስቀምጡ። ከዛን እዚህ ጋር fresh mushroom አለኝ። እንጉዳይ mushroom፣ በአማርኛ እንጉዳይ መሰለኝ ካልተሳሳትኩ፣ ከተሳሳትኩ አርሙኝ። ካጠብኩት በኋላ ብዙ ማጠብ አይጠበቅባችሁም። አፈር ካለው ለቅለቅ አድርጉት። ከዛ እንጨቱን ካወጣው በኋላ በዚህ መልኩ ከትፌዋለሁ። እናንተ በምትፈልጉት መጠን ክተፉት። ደስ ይላል እንደዚህ ሲታይ ተከትፎ፣ በስሱ ነው የከተፍኩትኝ። ሁሉንም ከትፌ ካዘጋጀውም በኋላ ዶሮውም ወንፊት ላይ ስለነበረ በደንብ ተንጠፍጥፏል ማለት ነው። አያችሁት? መጥበሻውን በመካከለኛ ሙቀት በደንብ ይጋል። ዘይት አታድርጉ። መጀመሪያ መጥበሻው በደንብ ከጋለ በኋላ ዘይት እናደርግና ከዛም በኋላ የዶሮውን ስጋ ቁንደ በርበሬና ጨው አረኩኝ። መጀመሪያ እኔ ቀምሜ አላስቀመጥኩትም። ብቀምሙት የበለጠ ጣዕሙ አሪፍ ይሆናል። ለብ ለብ ነው የምናደርገው። ስለዚህ ሙቀቱን አንቀንሰውም፣ ወይንም ደግሞ በመካከለኛ ሙቀት መጀመሪያው እንደነበረው ነው የምናደርገው። ወዲያው ነው የሚበስልልን። صدر دجاج ቶሎ ነው የሚበስለው። እዚህ ጋር በትልቅ ድስት ሙቅ ውሃ፣ ጨውና ዘይት ነው የተጠቀምኩት መኮረኒውን ለመቀቀል። ሰፋ ያለ ድስት ተጠቀሙ። ይህ የመኮረኒ አይነት ምን ይፈልጋል መሰላችሁ? እንዳይጠባበቅባችሁ በሹካ መኮረኒውን ካረጋችሁ በኋላ ቶሎ መነጣጠል አለባችሁ። አስረዳችኋለሁ። በምታዩት መልኩ ለብ ለብ አረኩት። ወዲያው ነው የሚበስልላችሁ። አያችሁት? በስሏል። ስለዚህ አሁን ለብቻ እናደርገዋለን ዶሮውን ማለት ነው። በዛው መጥበሻ ሽንኩርት እናቁላላለን። በመጀመሪያ ግን ውሃው ስለፈላ መኮረኒውን እንቀቅላለን። ይህን የመኮረኒ አይነት ጥቅልሉን የተጠቀምኩት፣ ረጅሙ በፓስታ ቅርጽ ካለ ስራችሁን ያቀልላችኋል። ዶሮውን ለብቻ አድርጌያለሁ። መጥበሻው ላይ የተወሰነ ዘይት አለ። ወደ መኮረኒው እንመጣለን ማለት ነው። ከዛን ይህን መኮረኒ እንዲህ ካረጋችሁ በኋላ ወዲያውኑ በሹካ በደንብ ትነጥሉታላችሁ። አልነጠል ካላችሁ የተወሰነ ደቂቃ ጠብቁት በደንብ እስኪፈላ። ነገር ግን ለረጅም ደቂቃ ማለት አይደለም። አንዴ መብሰል ከጀመረ አይነጠልላችሁ። ምን ይሆናል? ጥሬና ብስል ይሆንባችኋል። ስለዚህ መነጣጠላችሁን እጃችሁን ሳታቋርጡ አትርሱ። በደንብ ነጥሉት፣ እንደዚህ በዚህ በምታዩት በቪዲዮ መሰረት ማለት ነው በሹካ። ከዛ ከተለያየላችሁ አንዴ መፍላት መብሰል ከጀመረ አይጠባበቅም። በቃ ዘይትም ስላለው ማለት ነው። ጥቅልሉ እንዲበተን ነው፣ ጥሬና ብስል እንዳይሆን ማለት ነው። 20 ግራም زبدة ወይንም ትንሽዬ زبدة ማለት ነው። በጣታችሁ እቺ የመጀመሪያ ጣታችሁ የለችም፣ እሷን የምታክል ቅቤ፣ ትንሽዬ ሽንኩርት በደቃቁ የተከተፈ እናቁላላለን። ሽንኩርቱ በደንብ ከተቁላላ በኋላ ትንሽዬ ነጭ ሽንኩርት እጨምርበታለሁ። በዛው መሀል ግን መኮረኒውን መርሳት የለባችሁም ማለት ነው። አያችሁት? ከዚህ በፊት እኔ ቀቅዬ ስለሞከርኩትኝ ለዛ ነው የምጠነቀቀው፣ ባለማወቅ ማለቴ ነው። ከዛ ሽንኩርታችንን እናቁላላለን። በደንብ ሽታው ከወጣለት በኋላ፣ በደንብ ከተቁላላ በኋላ ነጭ ሽንኩርታችንን እንጨምራለን። ትንሽዬ ነጭ ሽንኩርት ይበቃናል። መኮረኒ ስለሆነ ያው ዶሮ ስላለው ቆንጆ እንዲሆንልን ነው እንጂ መኮረኒ ላይ ብዙም ነጭ ሽንኩርት አያስፈልገንም። አስፈላጊ ከሆነ ጥቂት ብቻ ነው የምናደርገው። ነጭ ሽንኩርቱንም በደንብ ካቁላላን በኋላ የከተፍነውን fresh mushroom እናደርጋለን። Fresh mushroom ካላገኘን የታሸገ መጠቀም እንችላለን ወይ? አዎ ትችላላችሁ፣ ግን እንደ fresh ኡ አይሆንም። Fresh ኡ ለመታኘክም በጣም ቆንጆ ነው፣ soft ነው፣ ወዲያውም ነው የሚበስለው። እዚህ ጋር ምንም ሶስ ስላልነበረው ትንሽዬ ሙቅ ውሃ ጠብ አረኩበት mushroom ኡን ለማቁላላት፣ የነጭ ሽንኩርትና የቀይ ሽንኩርቱን ቃና እንዲይዝልኝ ቆንጆ እንዲሆን ማለት ነው። ከዛ ቁንደ በርበሬ እናረግበታለን። ጨው ካስፈለገ ይደረጋል።
እኔ ግን እንደ ምግብ ሰሪ ጨው መጨረሻ ላይ ካነሰ ብትጨምሩ ይሻላል። ዶሮ ላይም ጨው ስላለው ማለት ነው። እንግዲህ መጀመሪያ ትንጥዬ ጨው ካረጋችሁ ዶሮ ላይ አሁን ጨው መጨመር ትችላላችሁ ማለት ነው። ይሄ ክሬማ طبخ ይባላል። 500 ሚሊ ነው፣ 500 ሚሊ ነው። ሁሉንም ነው ያደረኩበት መሽሩሙ በደንብ ከተቁላላ በኋላ ማለት ነው። መኮረኒ ሁሉንም ፌስታሉ ሙሉ አልተጠቀምኩም፣ አስቀርቻለሁ። ስለዚህ ይሄ 2 ኩባያ እንበልና 2 ኩባያ ቢሆን 2 ኩባያ ክሬማ፣ 1 ኩባያ ደግሞ ወተት ነው የተጠቀምኩት፣ ፈሳሽ ወተት ማለት ነው። ካቁላላም በኋላ 2 ኩባያ ክሬማ፣ 1 ኩባያ ደግሞ ወተት እናደርጋለን። እዚህ ጋር ደግሞ oregano አለኝ፣ ትንሽዬ በትንሿ ማንኪያ ትንጥዬ ግማሽ የሚሆን oregano እናደርግበታለን። እንዲሁም ቁንደ በርበሬ ወይንም فلفل أسود የሚባለውን በመቀጠል 2 ማንኪያ በትልቁ የሚሆን جبن parmesan እናደርግበታለን። ቆንጆ ጣዕም flavor እንዲኖረው ማለት ነው። جبن parmesan ማብዛት እንችላለን ወይ جبن parmesan እንደ ምርጫችሁ። ለእኔ ግን ይሄ አሁን ያሳየኋችሁ ቆንጆ ነው እና መኮረኒያችንን በመሀል በመሀል መብሰሉን እያየን አለመጠባበቁን check እያደረግን ከመኮረኒው ውሃ ግማሽ ኩባያ ወደ ሶሱ እናደርጋለን። ሁሉንም መኮረኒ ከቀቀላችሁ ግን ክሬማ 1 ኩባያ ተጨማሪ ትጨምሩና 3 ኩባያ ክሬማ፣ 1 ኩባያ ወተት፣ 1 ኩባያ የመኮረኒ የተቀቀለበትን ውሃ ወይንም ከዛም በላይ ውሃ ካስጨመረ መኮረኒ ከቀቀላችሁበት ውሃ ብቻ ነው የምትጨምሩት ማለት ነው። ይህ የመኮረኒ አይነት ሶስ ኖሮት የሚበላ ነው፣ ደረቅ መሆን የለበትም። ከዛ አንድ 2 ደቂቃ ከፈላ በኋላ ሶሱ ዶሮን እጨምራለሁ። ከዛን بقدونس አረኩኝ። ከዛ የቀቀልኩትን መከሮና አንስቼ ወደ ሶሱ ጨምርና ለአንድ ለ2 ደቂቃ ጣዕሙን እንዲወስድ ዶሮ መኮረኒው የተቁላላው ሁሉም እንደዚህ በክሬማው እንዲቁላላልኝ አብሬ እንደዚህ አደርገዋለሁ። ታዲያ መኮረኒውን ከመጠን በላይ መጀመሪያ እንዳታበስሉት። ለምን እዚህ ጋር አንድ 2 ደቂቃም አንድ ላይ ከክሬሙ ጋር ስለሚፈላ ማለት ነው። እሺ ውዶቼ፣ ቡታጋዝ ሙቀቱን መጠን ቀንስ አድርጋችሁ እንዲፈላ አድርጉት። ከዛም በኋላማ بالعافية عليكم ኢንሻአላህ የተባረከ ይሁንላችሁ። ቪዲዮን like፣ share ማድረግ አትርሱ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ሌሎች ምግቦች እንዲደርሳችሁ አድርጉ። አያችሁት የተረፈኝ መኮረኒ ያልሰራሁት ሙሉ ቢሆን ግን ሶስ ስለሚያንሰው ከመኮረኒ ውሃና ከክሬማ 1 ኩባያ በመጨመር በተመሳሳይ መስራት ትችላላችሁ። ይህንንና ሌሎች ቪዲዮ እንዲደርሳችሁ እኔን በ like በ comment እያበረታታችሁ እዚህ ላደረሳችሁኝ ውድ ተመልካቾቼ መልካም ስራችሁን አላህ ይውደድላችሁ። በቀጣይም ደግሞ በቻልኩት ሁሉ የምሰራውን እንዳካፍላችሁ አበረታቱኝ። ገንቢ አስተያየታችሁን ጻፉልኝ። ጥያቄ አስተያየት ካላችሁ እቀበላለሁ ኢንሻአላህ። አያችሁ ለእነሱ እንደዚህ ያቀረብኩኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱም።